قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني.
أيوه تفضل።
خير እሺ፣ بسم الله الرحمن الرحيم። አሁንም በድጋሚ በአላህ ስብሐነሁ ወተዓላ እጅግ በጣም ሩህሩህ በጣም አዛኝ በሆነው ስሙ ጀምራለሁ። እንግዲህ የዛሬው ርዕሳችን በአላህ ስብሐነሁ ወተዓላ ፈቃድ ቁርአን ከሳይንስ ጋር ይጋጫልን በሚል ርዕስ ነው የምናወራው። ያው እዚህ ላይ የሚነሱ ብዙ ነጥቦች አሉ። ክርስቲያን ወገኖቻችን ቁርአን ወይንም ደግሞ እስልምና ከሳይንስ ጋር ይጋጫል ብለው የሚያነሷቸው ማወናበጃዎች፣ ማደናበሪያዎች በተለያዩ ቦታዎች እንሰማለን እናነባለንም ማለት ነው። እነዚህ ነገራቶች እውን ከቁርአን ጋር ይጋጫሉ ወይ ወይንስ እነሱ እንደሚሉት ነው የሚለውን ነገር እንግዲህ ነጥብ በነጥብ እንዳስሳለን ማለት ነው በአላህ ስብሐነሁ ወተዓላ ፈቃድ። እንግዲህ የዛሬው በአላህ ስብሐነሁ ወተዓላ ፈቃድ የመጀመሪያው ርዕሳችን የሚሆነው አልሑቱ ኑን የሚባለው ወይንም ደግሞ አልሑቱ ኢስላሚ በመባል የሚታወቀው የሆነው ግዙፉ አሳ ነባሪ ነው ማለት ነው። ይህንን አሳ ነባሪ በተመለከተ እንግዲህ በተለያዩ ተፍሲሮች ላይ የተቀመጠ የሆነ ነገር አለ። ያንን እንግዲህ በአላህ ስብሐነሁ ወተዓላ ፈቃድ በሰፊው እንዳስሳለን ማለት ነው። ይህ ነው እንግዲህ ክርስቲያን ወገኖቻችን ከሚያነሷቸው ዋና ዋና ይሄ እስልምናን ከሚያንቋሽሹባቸውና ከሳይንስ ጋር ይሄ ትክክል አይደለም ወይንም ደግሞ ከሳይንስ አንጻር ይሄኛው እንዲህ አይደለም ብለው ከሚሏቸው ርዕሶች መካከል አንዱ ይህ ስለሆነ ኢንሻአላህ አላህ ሱብሓነሁ ወተዓላ ፈቃድ ይህንን ሰፋ አድርገን እንመለከተዋለን ማለት ነው። ጥሩ፣ ይህ ሐዲስ ላይ የተቀመጠ የሆነ ነገር ነው። ማለትም ተፍሲር ኢብን ከሲር ላይም ልክ እንደዚሁ ሌሎችም ተፍሲሮች ላይ ሱረቱ ኑን መጀመሪያው ሲፈስሩ ምን ብለው አስቀምጠዋል? እዚህ ላይ አንድ ጊዜ ማስረጃውን ላውጣው። ኢብን ከሲር ረሂመሁላህ ምን ብለው አስቀምጠዋል? እዚህ ላይ قد تقدم الكلام على حروف الهجاء في أول سورة البقرة፣ ሱረቱ አልበቀራ ላይ እነዚህ ኑን والقلم وما يسطرون የሚለውን ነው የምታዩልኝ ሱረቱ ኑንን። ይህ ኑን የሚለው ቃሉ ትርጉሙ አላህ ስብሐነሁ ወተዓላ ነው የሚያውቀው ሙራዱን። ይህ ትርጉም ያለው ሲሆን ነገር ግን ሚን ሑሩፍ አልሙቀጠዓ ናቸው ብሎ ኢብኑ ከሲር ረሂመሁላህ ያስቀምጣል። في أوائل السور وتحرير القول في ذلك بما أغنى عنه عباده አለ። وقيل ብሎ አስቀመጠ ማለት ነው ኢብኑ ከሲር ረሂመሁላህ المراد بقوله ኑን ብሎ አላህ ስብሐነሁ ወተዓላ እዚህ ጋር መናገሩ حوت عظيم على تيار الماء العظيم المحيط ትልቅ የሆነ ውሃ ላይ የተቀመጠ የሆነ አሳ ነው ብሎ ተናገረ ማለት። وهو حامل لأرضين السبع ሰባቱን ምድሮች የተሸከመ የሆነ አሳ ነው ብለዋል። كما قال الإمام أبو جعفر بن جرير حدثنا ابن بشار حدثنا يحيى حدثنا سفيان هو الثوري حدثنا سليمان هو الأعمش عن أبي ظبيان عن ابن عباس قال أول ما خلق الله القلم መጀመሪያ የፈጠረው አላህ ቀለምን ነው። قال اكتب ጻፍ አለው። قال ما أكتب ምንድነው የምጽፈው ባለ ጊዜ قال اكتب القدر የሚሆነውን ነገር በአጠቃላይ ጻፍ። فجرى بما يكون من ذلك اليوم إلى يوم قيام الساعة ثم خلق الله ثم خلق النون ከዚያ በኋላ ኑን የሚባለውን የሆነውን ይህንን አሳ ፈጠረ ይላል። ورفع بخار الماء ከዚያ በኋላ ምን አለ? ففتق منه السماء وبسطت الأرض على ظهر النون ይህ ኑን የሚባለው የሆነው አሳ ጀርባ ላይ ምድር ተዘረጋች አለ ማለት ነው። እንግዲህ ክርስቲያን ወገኖቻችን ይህንን ይዘው ነው የትኛው አሳ ነው ምድርን የተሸከማት የሚለውን ነገር በማንሳት ብዙ ማወናበጃዎችንና ማደናገሪያዎችን ያነሳሉ ማለት ነው። እንግዲህ ወደ መልሱ እንሄዳለን ማለት ነው። فقد ورد عن ابن عباس رضي الله عنهما أنه قال أول ما خلق الله من شيء القلم فجرى بما هو كائن ثم رفع بخار الماء فخلقت منه السماوات ثم خلق النون يعني الحوت የሚለውን እንደፈጠረ ይናገራል ማለት ነው። ከዚያ በኋላ እያለ ይሄድና ይህ እንግዲህ أخرجه አብዱረዛቅ በተፍሲራቸው ላይ አስቀምጠውታል። وابن أبي شيبة፣ ኢብን አቢ ሐቲም كما في تفسير ابن كثير ላይ ያለውን አይነት ቃላቶችን በመጠቀም አስቀምጠዋል ማለት ነው። ጠበሪይም ልክ እንደዚሁ ማለት ነው። እንግዲህ እስናድ ብለው የሚጠቅሷቸው በአጠቃላይ እነዚህ ናቸው ማለት ነው። ጃሚዑል በያን ላይ ጠበሪ ዘግቦታል። ሐኪም ደግሞ ሙስተድረክ ላይ ሁለተኛ ሙጀለድ ቅጽ 2 ገጽ 540 ላይ አስቀምጠዋታል። وغيرهم كثير ሌሎችም ብዙዎች ማለት ነው ይህንን ዘገባ ዘግበዋል ማለት ነው። ነገር ግን جميعه من طريق الأعمش እነዚህ ዘገባዎች በአጠቃላይ ማለት ነው ሙስተድረክ ላይም የተዘገበው ልክ እንደዚሁ ጃሚዑል በያንም ላይ የተዘገበው ተፍሲር ኢብን ከሲር አልቢዳያ ወኒሃያም ላይ ልክ እንደዚህ ኢብን አቢ ሸይባም የዘገቡት እንዳለ አሰነዓኒም የዘገቡት ከአዕመሽ ነው ማለት ነው። ማለትም መንገዳቸው ሄዶ ሄዶ ትስስራቸውን ሰንሰለቱ አዕመሽ ላይ ሁሉም ይገናኛል ማለት ነው። عن أبي ظبيان ሑሰይን ኢብኑ ጀንደብ ማለት ነው። عن ابن عباس به ነው። وهذا إسناد صحيح ሰነዱ ትክክለኛ ነው። قال الحاكم ሐኪም እንዲህ ብለዋል። هذا حديث صحيح على شرط الشيخين ولم يخرجاه። ይህ ሐዲስ ማለትም ከላይ የጠቀስነው የሆነው ያነበብነው የሆነው ሐዲስ በሁለቱ ቡኻሪና በሙስሊምና በቡኻሪ ሸርጥ መስፈርት መሰረት ትክክለኛ የሆነ ሐዲስ ነው። ነገር ግን ሐዲሱን አልዘገቡትም እነሱ ማለት ነው። وقال الذهبي ኢማሙ ዘሀቢ ደግሞ في التلخيص በሚለው ኪታባቸው ላይ على شرط البخاري ومسلم ብለው አስቀምጠዋል። كما ورد ذلك عن مجاهد ومقاتل والسدي والكلبي ከሱዲ ከከልቢ ከሙጃሂድ እና ከሌሎቹም እንደተዘገበ ከሙቃቲል እንደተዘገበው ማለት ነው። ናም እንግዲህ ይህ አተር ወይንም ደግሞ ይህ ንግግር የነቢዩ ዓለይሂ ሰላቱ ወሰላም ንግግር ነው ወይንስ የሰሐባ ንግግር ነው ወይንስ የማን ንግግር ነው የሚለው ነገር እንመረምራለን ማለት ነው፣ ነጥብ በነጥብ። ይህ አተር መውቁፉን ሚን ከላም ኢብኒ አባስ፣ ሰነዱን አያይዘው ይሄዳሉ። ነገር ግን መውቁፍ ነው። ማን ላይ? ኢብን አባስ ላይ የሚቆም የሆነ ንግግር ነው ማለት وليس من كلام النبي صلى الله عليه وسلم ይህ ንግግር ከነቢዩ ዓለይሂ ሰላቱ ወሰላም ንግግር እንዳላደለ ልብ ልትሉ ይገባል ማለት። والغالب አብዛኛውን ጊዜ ማለት ነው أن ابن عباس رضي الله عنهما ኢብኑ ዓባስ رضي الله عنهما أخذه عن كعب بن الأحبار ከከዕብ አልአሕባር ነው ይህንን ንግግር የያዙት ማለት ነው። ሙተሲል ሆኖ ኢብኑ አባስ ላይ መውቁፍ የሆነው ሐዲስ ከማን የያዘው ስንል ከከዕብ አልአሕባር ነው ማለት ነው። أو عن كتب بني إسرائيل ወይንም ደግሞ ከኢስራኤልያት ቂሰሶችና መጽሐፍቶች የያዙት የሆነው ነገር ነው። التي تحت كتب بني إسرائيل ወይንም ደግሞ ከኢስራኤልያት ቂሰሶችና መጽሐፍቶች የያዙት የሆነው ነገር ነው። التي تحت وقالت الرواة لما خلق الله الأرض وفتقها بعث من تحت العرش ملكا አሉ። አላህ ስብሓነሁ ወተዓላ ምድርን በፈጠረ ሰዓት ከዓርሽ በታች መላኢካ ላከ አለ። فهبط إلى الأرض ወደ ምድር ወረደና حتى دخل تحت الأرضين السبع ከታች የሰባተኛው መሬት ድረስ በመውረድ فوضعها على عاتقه በጫንቃው ላይ ጫነና ከዚያ በኋላ ምን አደረገ? ይህንን ነገር በመውሰድ እዚያ አላህ ስብሐነሁ ወተዓላ ፈጠረው የተባለው የሆነው ሑት ላይ ወይንም ደግሞ ይህ አሳ ላይ ጀርባው ላይ ያስቀምጥበታል ማለት ነው። በዚህ መልኩ የተዘገበ የሆነ ሐዲስ አለ። ልክ እንደዚሁ ደግሞ በሌሎችም ዘገባዎች ላይ የተቀመጠ የሆነ ንግግር አለ ማለት ነው። እሺ እንግዲህ እነዚህ በአጠቃላይ ከከዕብ ኢብን አልአሕባር ከከዕብ አልአሕባር የተያያዙ ናቸው እንጂ ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥታ በሰነድ ሙተሲል ሆኖ የመጣ የለም ማለት ነው። ስለ ከዕብ ኢብን አልአሕባር ደግሞ እስኪ እንመልከት። ከዕብ አልአሕባር ማን ነው የሚለውን ነገር እናይና ከዚያ በኋላ ወደ መልሱ እንገባለን ማለት ነው። ከዕብ አልአሕባር የሚባለው በአጭሩ ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ የሰለመ የሆነ የአይሁዶች ትልቅ እንትን ነው፣ ምሁር ነው። ማለትም ታዋቂ የሚታወቅ የሆነ ልክ እንደዚሁ እውቀት ያለው የሆነ ትልቅ ሰው ነው ማለት ነው እነሱ ዘንድ፣ እነዚህ የአይሁዶች ዘንድ ማለት ነው። ታዲያ ይህ ሰው አላህ ስብሐነሁ ወተዓላ ሂዳያውን ሰጥቶት ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሰልሟል። በዑመር ጊዜ ነው የሚሉም አሉ፣ በአቡበክር ጊዜም ነው የሚሉ አሉ ማለት ነው። قيل في إسلام كعب ابن الأحبار أنه كان في سنة 17 من سمع الآيات الكريمة التالية تتلى قال الله تعالى ይህንን አያ በመስማት እሱ ወደ እስልምና ለመግባት ሰበብ እንደሆነው ይነገራል። من قبل أن نطمس وجوها فنردها على أدبارها أو نلعنهم كما لعنا أصحاب السبت وكان أمر الله مفعولا የሚለውን አያ በሰማ ጊዜ እንደሰለመ ይነገራል ማለት ነው። ودخل الإسلام في قلبه وأراد حينها الدخول في الإسلام. قال محمد رشيد رضي الله عنه رحمه الله بأن إسلامه እስልምናው كان خوفا من الآيات الكريمة ይችህን አያ በመፍራት ነበረ ይህንን እስልምናን የተቀበለው ማለት ነው። ምክንያቱም ልክ ይህ አያ በሚነበብበት ሰዓት በልቡ ላይ አላህ ስብሓነሁ ወተዓላ የሂዳያን በር ከፍቶለት እሱን በመፍራት ወደ እስልምና እንዲገባ ሆኗል ማለት ነው። ታዲያ ይህ ከዕቡል አሕባር ወይንም ደግሞ ይህ የአይሁዱ አዋቂ የነበረው የሆነው ሰው በጣም ይጣጣር ነበረ ማለት ነው። ማለትም እስልምናን ለማወቅ ልክ እንደዚሁ እነሱም ዘንድ አዋቂ ስለነበረ የተለያዩ የሆኑ ሩዋቶች ነበሩት ማለት ነው። ከዕቡል አሕባር ረሂመሁላህ ማለት ነው። ማለትም የተለያዩ ሰሓቦች ከሱ ንግግርን ይይዙ ነበረ። ልክ እንደነ ሙዓዊያ ያሉ፣ ልክ እንደዚሁ ደግሞ ኢብን አባስን፣ ሌሎችም ሰሓባዎች ከሱ ንግግርን ይይዙ ነበረ። እነ ዑመር ኢብኑ አልኸጣብ ራሱ ከዕቡል አሕባር ዘንድ ተቀምጠው ያዳምጡ ነበረ የእሱን ንግግር ማለት ነው። ምን አይነት ንግግርን? እነዚህ ከአላህ ስብሐነሁ ወተዓላ ቁርአን ውስጥ ካሉ ልክ እንደዚሁ በሐዲስ ላይ ከተዘገቡት ጋር በተገናኙ ተመሳሳይ የሆኑ ወይንም ደግሞ ሐቅን የሚገጥሙ ንግግሮች ስለነበሩት ማለት ነው። ይህ ትልቅ አዋቂ የነበረ ሰው ነበረ ማለት ነው። ታዲያ ይህንን ካለን ዘንዳ እነዚህ ንግግሮች ከየት የመጡ ናቸው? ማለትም ከላይ የተናገርናቸው የሆኑት ንግግሮች ከየት ነው የመጡት ብለን ስንል ከዚህ ከከዕቡል አሕባር ነው የሚይዝ የነበረው ማለት ነው። ማን አነስ ማን ነው ኢብን አባስ ረዲየላሁ ዐንሁ እንጂ ከነቢዩ ሰለላሁ ዐለይሂ ወሰለም ይዞ የተናገረው የሆነው ንግግር የለም። እንደውም አንዳንድ ዑለሞች ይህንን ማለትም ከዕብ አልአሕባርን የሚቃወሙ የሆኑ ነበሩ ማለት ነው። እና ሌሎችም ሐዲቶች አሉ ከዕብ አልአሕባርን የማይቀበሉባቸው የሆኑ የተለያዩ ቂሰሳቶች አሉ። ማለትም ነቢዩ ዐለይሂ ሰላቱ ወሰላም በህይወት እያሉ ያልተናገሯቸው የሆኑ ነገር ግን እሱ ከኢስራኤልያት የያዛቸው የሆኑ ቂሳሶች ነበሩ። በዚህ ምክንያት ብዙ ሰሓቦች ይህንን ነገር ተቃርነው ይቀመጡ ነበረ። ከነዚህም መካከል ደግሞ አንዱ ይህ ነው ማለት ነው። ማለትም ይህ ከምድር በሑቱ ላይ ናት የተቀመጠችው የሚለውን ማለት ነው። ከዚህም ሌላ ልክ እንደዚሁ إن إبليس تغلغل إلى الحوت ይህንን አስከትሎ ምን ብሏል? ይህ ኢብሊስ የሚባለው ሸይጣን ማለትም የሸይጣኖች አባት ኢብሊስ ወደ ሑቱ አላህ ስብሐነሁ ወተዓላ እሱን ካሸከመው በኋላ ወደ ሑቱ ሄደ ይላል። ከዚያ በኋላ ምን አለው? ወሰወሰው ማለት ነው። ያ በጀርባህ ላይ ያለው የሆነው ነገር ምን እንደሆነ ታውቃለህ አለው። فقال له أتدري ما على ظهرك يا لويثا ለዊሳ፣ ይሄ ለዊሳ የሚባለው የሑቱ ስም ነው ይባላል። ምን እንዳለ ጀርባህ ላይ ታውቃለህን ብሎ አለው። من الأمم والدواب والشجر والجبال لو نفضتهم ألقيتهم عن ظهرك፣ ቀና ብትል እኮ ከጀርባህ ላይ ታስወግዳቸዋለህ። ከዚያ በኋላ فهم لويثا أن يفعل ذلك فبعث الله دابة فدخلت منخره فوصلت إلى دماغه። በአፍንጫው ገብታ አንዲትን እንስሳ አላህ ስብሐነሁ ወተዓላ ላከና በአፍንጫው ገብታ እዚህ አንጎሉ ድረስ ሄደችበት ማለት ነው። فعجا الحوت إلى الله منها። ከዚያ በኋላ በጣም ታመመና ያ ሑት ወደ አላህ ስብሐነሁ ወተዓላ እንትን አለ ማለት ነው፣ አለቀሰ። فأذن لها الله فخرجت። ከዚያ በኋላ አላህ ስብሐነሁ ወተዓላ እንድትወጣ ፈቀደላትና ያቺ እንስሳ ወጣች ማለት ነው። ከዚያ በኋላ ምን አለ ከዓብ? فوالذي نفسي بيده إنه لينظر إليها وتنظر إليه إن هم بشيء من ذلك عادت كما كانت። በአላህ እምላለሁ ብሎ ተናገረ። ይቺ እንስሳ እኮ ከሱ ፊት ለፊት በመቆም ትከታተላለች፣ ትጠባበቃለች። የሆነን ነገር መጥፎን ነገር ቢያስብ ወደሱ እንደምትገባ እየተጠባበቀች ትገኛለች ብሎ ተናገረ ማለት ነው። መዓሊሙ ተንዚል ላይ ቅጽ 8 ገጽ 186 ላይ ይገኛል ማለት ነው። እነዚህ ንግግሮች በአጠቃላይ እንግዲህ በከዕቡል አሕባር ላይ የሚቆም የሆነ ንግግር ነው ማለት ነው። በነገራችን ላይ እነዚህ ዶክተር አብዱላህ ኢብኑ አብዱል ሙሕሲን አቱርኪ ምን ይላሉ? እነዚህ አሰሮች ማለትም እነዚህ ቂሰሶች በአጠቃላይ خبر إسرائيلي ኢስራኤልያት ቀሰሶች ናቸው። لا أساس له ምንም አይነት መሰረት የሌለው የሆነ ነገር ነው። وكان من الأولى بالمصحف أن ينزه كتابه عن مثل هذا በመጽሐፉ ላይ እንዲህ ነገር ያሰፈረ የሆነም ሰው ካለ መጽሐፉን ከዚህ ነገር ሊያጸዳ ይገባል ብለው እስከ መናገር ደረጃ ደርሰዋል ማለት ነው። እንግዲህ ተመልከቱ ምን ያክል ዑለማዎች ይህንን ነገር እንዳወገዙት ማለት ነው። ለዚህም ነው ኢማም ኢብኑ ከሲር ረሂመሁላህ አልቢዳያ ወኒሃያ ላይ ቅጽ 1 ገጽ 15 ላይ እነዚህን ነገራቶች በአጠቃላይ ከጠቀሱና ከተናገሩ በኋላ ምን አሉ? فقال هذا الإسناد يذكر به السدي أشياء كثيرة። አሱዲይ የተባሉት የሆኑት ታላቅ ዓሊም እነዚህን ሰነዶች በአጠቃላይ በጣም ብዙ ነገራቶችን ያነሱባቸዋል ማለት ነው። فيها غرابة አዳዲስ ነገራቶች በዚህ ውስጥ አለ። وكأن كثيرا منها ملتقى من الإسرائيليات እነዚህ አብዛኛዎቹ በአጠቃላይ የተገኙት ከኢስራኤልያት ዘገባዎች ከቂሰሶች ነው ብለው ተናግረዋል። وقد ورد بعض الأحاديث مرفوعة አንዳንድ ሐዲሶች መርፉዕ ሆነው የመጡ አሉ። ማለትም እንደዚህ አይነት አምሳያ ሐዲሶች ሆነው ነገር ግን መርፉዕ ሆነው የመጡ አሉ። ልክ እንደዚሁ ደግሞ በዚህ መልኩ በዚህ ማዕና ማለት ነው የመጣ ይሆናል፣ ግን ضعيف ነው እንዳለ ሰነዱ ማለት ነው። منها ما روى عن ابن عمر أن النبي صلى الله عليه وسلم قال الأرض على ماء والماء على صخرة والصخرة على ظهر الحوت يلتقي حرفاه بالعرش والحوت على كاهل ملك قدماه في الهواء ብለው የተናገሩበት የሆነ ሐዲስ አለ። وهو حديث موضوع መውዱዕ የሆነ ሐዲስ ነው። ይህ ማለትም አሁን ከላይ ከጠቀስነው ከሆነው ሐዲስ ጋር ተዛማችነት ያለው ስለ ምድር ከዚህ ከሑቱ ጀርባ ላይ እንዳለች የሚጠቅስ የሆነ ሐዲስ ከመሆኑ ጋር መርፉዕ ሆኖ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ደርሶ ነገር ግን ضعيف የሆነ ወላ መውዱዕ አራተኛው ላይ ታገኙታላችሁ ማለት ነው። ታዲያ ይህንን ካለን ዘንዳ ከነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ከሰነድ ተያይዞ ሰሒህ የሆነ ዘገባ አንድም የለም ማለት ነው። ተግባባን? አንድም የለም። لا من كتاب الله ولا من سنة رسوله صلى الله عليه وسلم ከቁርአንም ይሁን ከሐዲስ አንድም የተዘገበ የሆነ ነገር የለም። وإنما غاية ما فيه آثار عن بعض السلف ይሄ ከሰለፎች የተገኘ ከነ ከዓብ ኢብን አልአሕባር ከኢስራኤልያት ኪሰሶች የተያዘ እንጂ ከቁርአንም ይሁን ከሐዲስ ከነ ከዓብ ኢብን አልአሕባር ከኢስራኤልያት ኪሰሶች የተያዘ እንጂ ከቁርአንም ይሁን ከሐዲስ عن بني إسرائيل ማለት ነው። ይሄ እንደሚታየውና ግልጽ እንደሚሆነው ከከዕቡል አሕባርና ከኢስራኤልያት ቂሰሶች የተያዙ እንጂ ቀጥታ ከነቢዩ ዓለይሂ ሰላቱ ወሰላም በሰነድ ተላልፎ ወይንም ደግሞ ከቁርአን የተያዘ አንድም አይነት ዘገባ የለም። ቀጥል አኺ ኢምራን።
ጀዛከላሁ ኸይረል ጀዛ። ያው ባጭሩ ይሄ መክሱብ የሆነ ነው ወይም ደግሞ ከእስልምና ምንጮች አይደሉም። ያው ክርስቲያን ወገኖቻችን ቅጥፈቱን ይዘውታል። ማስረጃ የለም እንደዚህ የሚል ነገር ማለት ነው። ለምን ይሄን ነገር እኛ አንቀበለውም? ለምን ሲባል ከእስራኤልያት የሆነ ቂሳ ነው፣ የነቢያችን ንግግር አይደለም፣ እንዲሁም ደግሞ ከቁርአን አይደለም። ታዲያ ለምን ኪታብ ውስጥ ተገኘ ከተባለ እኛ ሙስሊሞች እንደ ክርስትና የሚደበቅ ነገር የለም። ሁሉም ነገር ወደኛ ይተላለፍንና ከዛ እውነቱና ውሸቱ ተለይቶ እውነቱን እንይዘዋለን፣ ውሸቱን ደግሞ መውዱ ወይም ضعيف ይሆናል እንደ ማስረጃ እንጠቀመውም ማለት ነው። ስለዚህ ምድር ከአሳ ጀርባ ናት ምናምን የሚል ሪዋያ በሙሉ ضعيف ወይም ደግሞ ቅሰቱል እስራኤልያ ነው። ምሳሌ ያው ወንድሜ ቅድም የጠቀሰላችሁ አለ ቢዳያ ወኒሃያ የኢብኑ ከሲር ኪታብ ነው። ሐዲሱን ጠቀሱት በኋላ فيه غرابة አሉ፣ የሚገርም ነገር ነው አሉ። ቀጥሎ ምን አሉ? وكلها من قصة ቃል በቃል አንብብላችሁ እንዳውም ደግሜ ማለት ነው ግልጽ እንዲሆን አንዴ ታገሱ ላውጣው ኪታቡ አግኝቼዋለሁ። ምን ይላል? هذا الإسناد يذكره بالسدي أكثر أشياء كثيرة فيها غرابة كأن كثيرا منها አሉ አብዛኛው ዘገባ አሉ متلقى من الإسرائيلية ከእስራኤልያት የሆነ ታሪክ ነው ይላሉ። ድምጽ ይቋረጣል እና ተልቂ መቀነስ። ዘህር አለሽ?
አለሁ። ቆይ አንዴ።
አይሰማም?
አዎ ገና እየመጣሁኝ ነው።
አይሰማም?
ይሰማል ይሰማል። ኢምራን አንቀጥል። Share copy link አድርጎ ያ ጀማ ሰው እንዲመጣ ማለት ነው። ያው ብዙም ስለማይታወቅ ለዛ ነው ሰው ያልመጣው ዛሬ። እንትናም ፈጥሞም የለችም ለዛ ነው። አሁን ይሰማል። ቀጥል ኢምራን።
አይሰማም?
ይሰማል ይሰማል። ኢምራን ይሰማል።
Okay፣ ድምጼ ግን ይሰማል?
እሱ እየተሰማ አይደለም መሰለኝ። ይሰማል።
ውጣና ግባ ወይም
ይሰማል።
በቃ አሁን ተስተካክሏል። Okay እሺ፣ ካሜራ በከፍት የሚሰማ መስለኝ። እስቲ ልሞክር አንዴ። ቆይ ልክፈትላችሁ ካሜራ። ይታያችኋል ብዬ መጽሐፉ ላውጣላችሁ ነበረ አጣሁት። በ website ላሳያችሁ። ያው ምን እንደሚተመለከቱ ምን እንደሚል አብረን እንመልከት። البداية والنهاية هذا الإسناد አሉ። ይሄ ሰነድ يذكر فيه السدي أشياء كثيرة ብዙ ነገር ያወራበታል። كأن كثيرا منها አብዛኛው ነገር متلقى من الإسرائيلية ከእስራኤልያት የሆነ ዘገባ ወይም ከእስራኤል ህዝቦች የሆነ ዘገባ ነው እንጂ ትክክለኛ ዘገባ አይደለም። ከእስልምና የመጣ ወይም ከነቢያችን ንግግር አይደለም። እንዲሁም ደግሞ ከእስልምና አስተምህሮት አይደለም ማለት ነው። انتهى። ይሄ የተናገረው ማን ነው? ኢብኑ ከቲር ነው። አልቢዳያ ወኒሃያ ማለት ነው። ኢማዱዲን ማለት ነው። ስለዚህ እዚህ ጋር እንደምንመለከተው እስልምና ውስጥ እንደዚህ የሚል አስተምህሮ የለም። ይሄ ታዲያ ለምን ተገኘ ከተባለ ቅሰቱል እስራኤልያ ከአቡል አሕባር እንዲሁም ደግሞ ከእስራኤል የሆነው ትርክት ነው እንጂ የቁርአን አይደለም ማለት ነው። ታዲያ ኑን ማለት ምንድን ነው ይላሉ። ኑን ማለት ምንድን ነው ከተባለ حروف هجائية የሂጃኢያ ፊደል ናቸው። አምላካቸው ምሳ አሊፍ ላም ሚም ይላል፣ እንዲሁም ኑን ይላል። لا يعلم معناها إلا الله። ብዙ ዑለሞች ትርጉም ሰጥተውታል፣ ግን ትርጉሙን አላህ የሚያውቁ። ምሳሌ ኢማሙ ሰዩጢ አልሐፊዙ ሰዩጢ ምን እንደሚሉ እንመልከት። ተፍሲሩ ጀላሌን ምን አሉ? أسلوب قسم አሉ፣ የመሐላ ፊደል ነው አሉ። Okay حرف من حروف الهجائية ከሂጃኢያ የሆኑ ፊደሎች መካከል ነው። ስለዚህ ትርጉም የለውም። ወይም ደግሞ لا يعلم معناها إلا الله ትርጉም የለውም። Sorry ማለት የፈለግኩት ትርጉሙን አላህ ብቻ ነው የሚያውቀው፣ ከአላህ ውጭ የማውቀው የለም ማለት ነው። Okay ግን የተለያዩ ዑለሞች እንዲሁም ደግሞ ዓሊሞች የተለያዩ ትርጉም ሰጥተዋል። ምሳሌ ኢማሙ ሰዩጢ ምን አሉ? الذي كتبت به الكائنات في اللوح المحفوظ ኑን ማለት ሁሉ ነገር የጻፍኩበት ማለት ነው። በለውሐል መሕፉዝ ሁሉ ነገር የጻፍኩበት ማለት ነው ተርጉሞታል። ግን ትርጉሙን የሚያውቀው አምላካችን አላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው። ወደዚህ አንገባም እኛ። ስለዚህ ጋር እንደምንመለከተው ምንም የሚያገናኘው ነገር የለም ማለት ነው። ኑን የሚለው የአሳ ነው። አሳው ላይ ደግሞ ምድር አለ የሚለው ዘገባ ከእስልምና አስተምሮ አይደለም። ስለዚህ ካፊሮች ቅጥፈታችሁን አቁሙ ማለት ነው። የሚጨምሩ ካለ ጨምሩ፣ ወይም ደግሞ ከሌለ ወደ ቀጣይ ርዕስ እንለፍ።
አዎ ያው አሁን እኔ መጨመር የምፈልገው ኤምሮ እዚህ ጋር ምንድን ነው መሰለ፣ እንግዲህ እነዚህ እስራኤልያት ቂሰሶች ናቸው። ይህ ከተባለ እንግዲህ እስኪ ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ ነገር አሁን አንዳንድ ሰው ምን ይላል ታዲያ ትክክል ካልሆነ ወይም ውሸት ከሆነ ለምንድን ነው በሙስሊሞች ዘገባ ውስጥ የሚቀመጠው የሚለውን ነገር ለማጠናከር ያክል የተነገሩ ነገሮች አሉ። ከነቢዩ ዓለይሂ ሰላቱ ወሰላም የተነገሩ የሆኑ ንግግሮች አሉ ማለት ነው። ማለትም እነዚህ እስራኤልያት ቂሰሶችን በሚሰማ ጊዜ አንድ ሰው ምንድነው ማድረግ ያለበት? ከዚያ ነገር እውነት ነው ከማለት ውሸት ነው ከማለት ሊቆጠብ ይገባል ማለት ነው። ወተፍይዱ العلم بشأنه إلى علام الغيوب እነዚህ ነገራቶች እውነት ናቸው ውሸት ናቸውም ብሎ ከመናገር ይልቅ ስለነዚያ ነገራቶች አላህ Subhanahu Wa Ta'ala ይወቀው ብለን ልናልፈው ነው የሚገባው ማለት ነው። ከማ አደበና ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ላይ በዚህ ነገር ላይ እንዳያደቡን ስርዓት እንዳስያዙ ማለት ነው። አቢ ሁረይራ ረዲየላሁ ዐንሁ ባስተላለፉ በሆነው ሐዲስ قال كان أهل الكتاب يقرؤون التوراة بالعبرانية ويفسرونها بالعربية لأهل الإسلام። እነዚያ የመጽሐፍቱ ባልተቤቶች እኮ ተውራትን በዕብራይስጥኛ እያነበቡ ልክ እንደዚሁ በአረብኛ ደግሞ ያብራሩት ነበር አሉ። فقال رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ምን አሉ? لا تصدقوا أهل الكتاب እነዚያ የመጽሐፉን ባልተቤቶች እውነት አታስብሏቸው፣ አትመኗቸው አሉ። ولا تكذبوهم ውሸት ነው አትበሏቸው፣ አታስተባብሏቸው አሉ ማለት ነው። وقولوا ብላችሁም በሉ آمنا بالله وما أنزل إلينا وما أنزل إليكم ከአላህ በተወረደው ወደኛም በተወረደው ወደ እናንተም በተወረደው በአላህም سبحانه وتعالى አምነናል በሉ ብለው ተናገሩ ማለት ነው። አልቡኻሪ 4485ኛው ሐዲስ ላይ ማለት ነው። وفي رواية أخرى በሌላ ሪዋያ ላይ ደግሞ ምን አሉ ነቢዩ عليه الصلاة والسلام? እነዚህን ነገራቶች ማለት እውነት ነው ብለንም ልክ እንደዚሁም ውሸት ነው ብለንም ከመናገር እንድንቆጠብ ምን አሉ? فإن كان باطلا ይህ ነገር ባጢል ከሆነ ማለትም ውሸት ከሆነ لم تصدقوه እውነት ነው አላላችሁትም። ስለዚህ በእናንተ ላይ ምን አያይዝባችሁ ምንም አይነት ነገር አይፈጠርባችሁም። وإن كان حقا እውነትም ከሆነ ደግሞ لم تكذبوه አላስተባበላችሁትም። ስለዚህ ምን ማለት ነው ያለባችሁ ብለው አሉ። وقولوا آمنا بالله وما أنزل إلينا وما أنزل إليكم በአላህና በአላህ ልክ እንደዚሁ ወደ እናንተ በተወረደውና ወደ እኛም በተወረደው አምነናል በሉ ብለው ተናገሩ ነቢዩ عليه الصلاة والسلام። አልባኒ ሰሒህ አድርገውታል። 2800 ኛው ሐዲሳቸው ላይ ሲልሲለቱ ሰሒሃ ላይ መመልከት ትችላላችሁ ማለት ነው። ስለዚህ ይህ ከሙፍተር የሆነ ወይንም ነቢዩ عليه الصلاة والسلام ዘንድ ደርሷል እያሉ ልክ ከእስልምና አንድ ርዕስ አድርገው የሚናገሩ የሆኑ ሰዎች ይህንን ነው ማለት ነው። ስለዚህ ይህንን ነገር ከመናገር ልትቆጠቡ ይገባል ማለት እስልምናን ለመተቸት ስትፈልጉ ሰሂህ የሆነ ዘገባዎችን ልክ እንደዚሁ በሰሓባ ላይ ያልቆሙ የሆኑ ንግግሮችን ይዛችሁ መታችሁ ነው እስልምናን ልትሞግቱ የምትችሉት እንጂ እስራኤልያት የሆኑ ቂሰሶችን ضعيف መውዱዕ የሆኑ ሐዲሶች በማምጣት መቼም ቢሆን እንትን አትሉ ማለት ነው። ለእናንተ ጭራሽ መዋረድ ነው የሚጨምርላችሁና እስራኤልያት ቂሰሶች ላይ ሊኖረን የሚገባው አቋም ልክ ነቢዩ عليه الصلاة والسلام ይህንን ነገር በምንሰማበት ሰዓት آمنا بالله وما أنزل إلينا وما أنزل إليكم ብለን እንድናልፍ ብቻ ነው። እውነት ነው ውሸት ነው ሳንል ማለት ነው። በዚህ መልኩ ልናልፍ ይገባል። والله أعلم። እንቀጥል أخي።
Okay እሺ፣ ያው እዚህ ጋር ተገቢ መልስ ተሰጥቷል። ኢንሻአላህ ወደ ቀጣይ እንለፍ። ይሄ ስለዚህ የሚያገናኘው ነገር የለም። ቀጣዩ ርዕስ ደግሞ ምንድነው? ፀሐይ በጥቁር ምንጭ ውስጥ ትጠልቃለች ይላል ቁርአን። ስለዚህ ይሄ ደግሞ ውሸት ነው፣ ሳይንስ ጋር ይጋጫል።